خدامه جديدة، حسب اني سويت لها تاشيرة، حسب اسوي لها اقامه. قعدت عندي بس اسبوع واحد. اليوم الصبح كانت طبيعية عادية، قلت لها سيري خمي الحجرة ونظفي. بعدين صرت الحمام اتسبح، فيوم طلعت من الحمام ازقر عليها ناديها ما حصلتها.
መዳም ሰራተኛዬ ጉድ አደረገችኝ። ባመጣኋት በ11 ቀኗ ለመጀመሪያ ጊዜ ቤት አስጂ ብያት ሽንት ቤት ገብቼ ሻወሬን ወስጄ እስከምወጣ ድረስ ጉድ ሰራችኝ ትላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላም አድርግልኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ሀባይብ ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት አንዲት እህታችን የኢትዮጵያውያኖችን ደም አስመልሳለች ብዬ ነው ማስበው። ለምን ብትሉ እንዲሁም ደግሞ መዳሟንም በጣም ነው ማመሰግናት። በጣም ጀግና መዳም ናት። አንዳንድ መዳሞች ከቤታቸው ሰራተኞች ሲወጡ ምን እንደሚሉ የምናውቀው ነው ማለት ነውና እቺ እህታችን ጉድ አድርጋታለች። ምን አደረገቻት የሚለውን አስከትዬም ቪዲዮንም ቀንጨብ አድርጌ ማስደምጣችሁ ይሆናል። እንዲሁም ደግሞ እኔ የሚነግራችሁ ይሆናል ማለት ነው። በመጀመሪያ ግን እዚህ ጋር የምትከፍቺው ምንድን ነው? ምን እየሰራች ልትሉኝ ትችላላችሁ። ሺኤን ላይ በነፃ እቃ መጥቶልኝ እሱን እያሳየው ቪዲዮ እየሰራው ነበር። እንዴትም እንደዛውም ደግሞ እንዴት አድርገሽ ነው በነፃ ቪዲዮ ሺኤን ላይ መጥለብ የሚቻለው ብላችሁ ብዙዎቻችሁ በቀደም በለቀኩት ቪዲዮ ላይ ጠይቃችሁኛል። ኢንሻላ ቀጣይ ቪዲዮ እንዴት አድርጋችሁ እንደምትሰሩ ነግራችኋለሁ። ግን በዚህ ሰሞን ስላልተመቸኝ ነው ማለት ነው እና ኢንሻላ ነገ ቪዲዮ ሰራላችኋለሁኝ እንዴት እንደምትጠልቡ። ይሄ ሁሉ የምታዩት እቃ ማሳያችሁ እቃ የሱፍ ጃኬቶች ያልጠለብኩት የለም። አምስት እቃ በነፃ ይሰጣል። በዛ ሰሞን አምስት ነበር፣ አሁን ደግሞ 10 ይሰጣል ማለት ነው። የአስሩም ኢንሻላ በዚህ ሰሞን ይረሰኛል አሳያችኋለሁ ማለት ነው። ይሄ ግን አምስት ሁለቴ ሶስቴ አምስት አምስት ደርሶኛል ማለት ነው። ይሄ ግን ሶስተኛው ነው ማለት የአራተኛው አሁን መንገድ ላይ ነው። ኢንሻአላህ ቀጣይ ቪዲዮ የምሰራላችሁ ይሆናል። አሁን ደግሞ ወደ መጣሁበት ቪዲዮ ልግባላችሁ። ይዤላችሁ የመጣሁት አንዲት መዳም ከዱባይ አንዲት የኛ እህታችን የኢትዮጵያውያኖቹን ደም አስመልሳለች ማለት ለምን ብትሉ ብዙ እህቶቻችን በአረብ ቤት ሆነው እየተሰቃዩ እየተቸገሩ፣ እቺ ግን በመጣች በአጭር ቀን ውስጥ በ11 ቀን ውስጥ መዳሟን ምን እንዳደረገቻት እነግራችኋለሁ ማለት ነው። እቺ መዳም በነገራችን ላይ መዳሟንም ሳላመሰግን አላልፍም። እህታችንም ደግሞ ጀግና ነሽ ነው የምለው። እዚህ ጋር እንደዛ ስል ደግሞ ብዙዎቻችሁ ልትጠፉ ያሰባችሁ ካላችሁ እንዳትጠፉ። እቺ ልጅ ጥሩ መዳም ስላጋጠመቻት ነው። እቺ መዳም ግን በጣም መልካም፣ በጣም ጥሩ፣ በቃ ያላደረገቻትን አደረገችኝ ብላ አልተናገረችም። ብዙ መዳሞች የሚፈልጓቸው ወይም ደግሞ የሚወዷቸው ሰራተኞች ከቤታቸው ከወጡ እኔንማ ትታ ከሄደች ውጭ ላይ ለምን ትሰራለች፣ በቀላልማ አልተዋትም ብለው ያላደረገችውን አደረገችኝ ብለው የሚከሱ አሉ። እንዲሁም ደግሞ የውሸት ማለት ነው ምንም ሳይበድሉ ምንም ሳያደርጉ ወይም ወርቅ ሰርቃኛለች ያላደረጉትን ማለት ነው። አስቡት እንግዲህ ወርቅ ሰርቃኛለች፣ ብር ሰርቃኛለች ብለው ስለሚናገሩ ብዙ መዳሞችን አይቻለው social media ላይ። በዚህ ሰሞን ራሱ ብዙ የኛ ልጆች ጠፍተው ሶስት ልጆች ጠፍተው መዳሞቻቸው ፎቶቸውን ለጥፈው ቲክቶክ ላይ ሲያዘዋውሯቸው አይቻለው ማለት ነው። ደግሞ እኔ በህይወት እስካለው ድረስ ሀገርሽ በሰላም አትገቢም፣ እንዲሁማ የሰረቅሽኝን ብር ሳላስመልስሽ ወይም ደግሞ እስር ቤት ሳላስገባሽ ሀገርማ አትገቢም ብለው social media ላይ ወጥተው እየዛቱ ነው የሚገኙት። እቺ መዳም ግን በጣም መልካም በጣም ጀግና መዳም ናት ብዬ ነው የማስበው። ለምን ብትሉ ልጅቷ ይዛባት ሄደችው ለታክሲዋ ነው፣ እርግጠኛ ነኝ ለታክሲዋ ወይም ደግሞ 11 ቀን የለፋችበትን ብር ነው ይዛ የሄደችው። ከ200 እስከ 300 ድርሃም የሚሆን ይዛብኝ ሄዳለች። እንዲሁም ደግሞ ፓስፖርቷ፣ ወረቀቶቿ ምንም ነገር አላስቀረችም ይዛው ሄዳለች ብላ ስትናገር ነበረ ማለት ነው። እንዲሁም ደግሞ ምንድነው ያደረገቻት እሷ 11 ቀን ሙሉ ስታስለምዳት ቆይታ የቤት ስራ፣ ቤት እንዴት እንደሚጸዳ፣ ልብስ እንዴት እንደሚተኮስ፣ ምግብ እንዴት እንደሚሰራ ሁሉንም ነገር ካሳየቻት በኋላ በ11 ቀኗ ግን እሷ እኔ ሻወር ቤት ገባለው ቤቴን አጽጂ ክፍሌን አጽጂ ብላ ተናግራት እሷ ወደ ሽንት ቤቷ ትገባለች። እች ግን ጀግና እህታችን ምንድን ነው ያደረገችው? እቃዋን ወረቀቷን፣ እኔ ወረቀቷን እንዴት እንዳገኘችው ግራ ገብቶኛል። ወረቀቷ ሳይቀር ፓስፖርቷ ሳይቀር ሁሉ ነገሯን ይዛ ሄደችው። ደግሞ ሄዳ ደግሞ እንዳትከሳት ወይም ደግሞ ሄዳ ከበላቅ እንዳታረግባት። በዚህ ሰሞን ደግሞ እንደምታውቁት ዱባይ ላይ ውሃ በውሃ ሆኗል። ወጥቶ መምጣት እስካልመጣሽ ድረስ እኛ ምንም ነገር ልናደርግ አንችልም። እንዲሁም ደግሞ መምጣት አትችይም፣ መንገድ ውሃ ነው፣ መንገድ ዝግ ነው ተብላ።
እንዳልሄደች ስትናገር ነበረ። በጣም ቀኔን አበላሸችው። እኔ ቤቴን ታጸዳለች ብዬ አምኛት ሽንት ቤት ገብቼ ሻወሬን ወስጄ ስወጣ ጉድ አደረገችኝ። ምግቤንም አልበላሁም። ቀኔን አበላሽታብኛለች። በጣም ጥሩ ነበረች። እኔ ያመጣኋት በ1,200 ነበረ። ፓስፖርቱንም ላሰራላት ነበረ። ፓስፖርቷንም አሰርቼ በወረቀቶቿን ሁሉ ነገር ጨራርሼ إقامة ላወጣላት ስል ጉድ አደረገችኝ ብላ ነው ወጥታ ተናገረችው። ግን ያልወሰደችውን ወሰደች አላለችም። ያልሰረቀቻትን ሰረቀችኝ አላለችም። ብዙ መዳሞች ግን የሚያደርጉትን ታውቃላችሁ። እንዲሁም እነሱ አሁን ለምሳሌ መዳሞች ከወደዷችሁ እናንተ ደግሞ ወይ ቤቱ ላይ ይመቻችሁ ይችላል። እንዲሁም ደግሞ መዳሞቹ ጥሩ ላይ ሆኑ ይችላሉ። እናንተ እየለፋችሁ የእናንተ ልፋት ምንም የማይመስላቸው ሊሆኑ ይችላሉ። ግን እናንተ ስለማትፈልጉ አልፈልግም ቤት ቀይራለሁ ስትሉ እኔ ቤት ከሰራች ትስራ፣ ካልሰራች ደግሞ ወደ ሀገር ትግባ እንጂ ውጭ ወጥታማ እንድትሰራ አልፈቅድላትም ብላ ነው ብዙ መዳሞች እንደዛ የሚያደርጉትና እንዲሁም ደግሞ ያልሰረቁትን ሰረቁ፣ ያልወሰዱትን ወሰዱ፣ ብሬን ወሰዱ፣ እንደሰረቀች ብለው ያልሆነ ነገር ላያቸው አምጥተው ይደራርቧባቸዋል ማለት ነው። እቺ ግን ምንም ነገር በቃ ወረቀቶቿና እቃዎቿን እንዲሁም ደግሞ ፓስፖርቷን 300 ብር ደግሞ ለታክሲ ነው፣ እርግጠኛ ነኝ ለታክሲ ነው ይዛ የሄደችው፣ እሱን ይዛ ሄዳለች ብላ ስትናገር ነበረ። እንዲሁም ደግሞ እኔ የልጅቷ ነገር በጣም ገርሞኛል። እዚህ ጋር ጠፋኝ እኮ ጀግና ናት ምናምን ስል ሌሎቻችሁ እንድትጠፉ አትሞክሩ ማለት ነው። ችግር ካለባችሁ፣ መከራ ውስጥ ካላችሁ፣ መዳሞቹ የሚያሰቃያችሁ ከሆነ አማራጭ ስታጡ መጥፋታችሁ አይቀርም። ግን በእንደዚህ እኔ ግን እች ልጅ እንዲህ ወታ ልትሄድ የቻለችው እርግጠኛ ነኝ መዳሟ የሆነ ነገር በድላት ይሆናል። 11 ቀን ሙሉ ስታሰራት ብዙ አሰቃይታት፣ ብዙ በድላት፣ እንዲህ በእንደዚህ አይነት መልኩማ ከቀጠልኩኝ ታሰቃኛለች ብላ ቁርጧን አይታ ነው የወጣችው። እንደምታውቁት ደግሞ ከአዲስ አትመስለኝም፣ ቋንቋ ታውቃለች፣ ሰፈሯን ስለሚታውቀው ይመስለኛል። ዝም ብላማ በዝም ብላ መውጣት አትችልም። የሆነ ምክንያት ይኖራታል። እንዲሁም ደግሞ ሀገሩ ላይ የሰራች ቦታውን የሚታቅ ልትሆን ትችላለች ማለት ነው። እና አብዛኞቻችን እዚህ ሀገር አዲስ ስንመጣ ሀገሩን ስለማናቅ፣ ቦታ ስለማናቅ ችግር ውስጥ ስለምንገባ፣ እሷ ግን ሚያግዛት ዘመድ አዝማድ ስላላት ነው የጠፋችው ይሆናል እንጂ ዝም ብላማ ከመሬት ተነስታ ያለ ጥፋት ያለ ምንም ስቃይ ሳታሰቃየት ወይም ደግሞ ሳትበድላት ወታ የምትሄድ አይመስለኝም። እና መዳሟን በጣም ጥሩ ናት። መልካም ሰው ብትሆን ነው ያልወሰደችውም ወሰደች ያላለችው፣ 300 ድርሃም ብቻ ይዛባት እንደሄደች እንዲሁም ደግሞ ቀኗን እንዳበላሸችው ስትናገር ነበረ። እህቶቼ አላህ ይጠብቃችሁ። ስቃይ ሲበዛባችሁ፣ መከራ ሲበዛባችሁ፣ አዎ 300 ብር አዎ ለታክሲ ስትሄድ ምን እንደሚያጋጥማት ስለማትችል ያለዛ ነገር ይዛው ሊሆን ይችላል እንጂ ዝም ብላ ከመሬት ተነስታ እንደማሰርቃትማ እኛ እኮ ወላሂ አንድ ነገር ልንገራችሁ። እኔ በራሴ እንደ ራሴ አድርጌ ሳስበው ብዙ የሚወጡ ሰራተኞች ሰርቆ የሚወጡ አይመስለኝም። ሲበደሉ፣ ችግር ስቃይ ሲበዛባቸው በቃ የፈለገ የደረሰብኝ ይድረስብኝ ብለው ዝም ብለው ነፍሳቸው ይዘው ሊወጡ ይችላሉ። ግን መዳሞች የማይደርቡት የማይሉት ጉድ የለምና አላህ ይጠብቃችሁ። ችግር ውስጥ አላችሁ ከችግር ያውጣችሁ። መከራና ስቃይን አላህ ያስወግድልን፣ ሀገራችንም ሰላም አድርገልን ያልኩኝ እንደነገርኳችሁ ቪዲዮዋንም like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ ሆናችሁ subscribe አድርጉ እና ብዙ መከራ አይቼ ቪዲዮን ስለምሰራ like አድርጉልኝ። ማነው ኢትዮጵያን እንተባበር፣ ወገን ለወገን ደራሽ ነው የሚባለው ይሄ ነውና like ማድረጋችሁን አትርሱ። Comment ኣችሁ ሀሳብ አስተያየታችሁን አስቀምጡ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።